ሰላም ሰላም እህት ወንድሞቻችን፣ ወገኖቻችን፣ ቤተሰቦቻችን ኢትዮጵያውያን፣ ኤርትራውያን እንደምን ዋላችሁ አደራችሁ? እንዴት ናችሁ? አያችሁት ይሄን ማር? ይሄ እንግዲህ በስደት ዓለም በጀርመን ላይ በእኛ አካባቢ የሚሸጥ ማር ነው። እንግዲህ ኢትዮጵያ የምታስመጡ ሰዎች፣ ቤተሰብ የምትረብሹ ሰዎች ካላችሁ እሱን አቁሙና እዚህ ግዙ።
እንግዲህ አትግዙ ማር።
በእውነት ይሄ ትክክለኛ ከማሩ ቦታ ከንቡ ጋር ሄዶ የገዛው ነው ባለቤቴ ማለት ነው።
የጀርመን ማር።
መጨረሻው እዩት። በውስጥ የምትፈልጉ ሰዎች በእኛ አካባቢ ያላችሁ ጻፉልኝ።
ምን የመሰለ ቂጣ ማር እንግዲህ እያወጣን
በጣም organic ማር ነው ማለት ነው። ከዛው ከንቦቹ ሄዳችሁ ነው የምትገዙት። እና ሰውየውን ስልክ ከፈለጋችሁ እናስቀምጥላችኋለን፣ ካልፈለጋችሁ መታችሁ መውሰድ ትችላላችሁ። በአካባቢያችን ያላችሁ እስከ መጨረሻው እዩት።
400 ኪሎ ነው።
እንደዚህ አይነት ማር ይሄማ እንግዲህ ቤተሰቦቻችን የሁላችሁ ይህን የመሰለ ማር ይኸው። Wow wow wow! እስኪ ወደ ውጭ አውጥተን እናሳያችሁ መሰለኝ እንጂ ውጭ በረንዳ ላይ አድርገን እናሳያችኋለን በደንብ። ይኸው የመሰለ ቂጣ ማር። ታዲያ ኢትዮጵያ ለምን የነጭ ማር ነው። በጣም ያምራል፣
በጣም ያምራል።
እንግዲህ ጠጅ ለምትወዱ ሰዎች ይህን እየገዛችሁ መጠጣት ትችላላችሁ። እንግዲህ ውድ ባለቤት ያመጣው ማር ይህን ይመስላል። Wow ቆንጆ ነው። ቀመስከው? Wow እሷ ሲጨርሽና እንሰጣቸዋለን። ብሉና እንጨርስ። Wow።
Junge, ich will auch probieren, Papa. Nein. Ich will auch probieren, Junge.
አቤት በእውነት በጣም አሪፍ ነው።
ብሉ ብሉ መጀመሪያ።
ቆይ ብሉ፣ መጀመሪያ ብሉ። ኩሽና ላይ ያለ ነው። በእናትህ።
Aber draußen vielleicht, Mama, vielleicht.
በረንዳ መተናል። እንግዲህ በደንብ እንዲታያችሁ በረንዳ መተናል። Wow ይሄ እንግዲህ 50 ብር ነው የፈጀ ብሏል። 50 ዩሮ ሁለት ቂጣ ነው እንደዚህ እንደምታዩት የቆመው እንደምታዩት ሁለት ማለት ነው። አንዱ ያው ተዘርግፏል፣ አንዱ ተቆራርጧል፣ አንዱን ደግሞ እየቆረጠው ነው ማለት ነው። በጣም አሪፍ ነው። ግን ያው ገንዘብ ውድ ቢሆንም 50 ብር normal ነው። አገር ቤት ብናስመጣም እዛ ያነሰ እናስመጣ። ባዮ ምንም ስኳር ምንም የሌለበት ከዛው ከንቡ ጋር ነው ሄዶ ያመጣኸው አይደል? አረ subscribe አድርጉ፣ follow አድርጉ። ንቦቹን አያሃቸው አያሃቸው?
በቲክቶክ ያላችሁ follow አድርጉ።
ብር ብር እያሉ አልነከሱ። አንድ ሁለት ብታመጣ እኮ እዚህ እናረባቸው ነበር። እዚህ ዛፍ
እንግዲህ የተለያየ አዳዲስ ነገር እናመጣለን።
ሁለት ፍሬ ማለት ነው። ሁለት ፍሬ።
አይደለም፣ አንዱ ዋናው አንዱ ዋናና ሌሎቹ ደግሞ ይሰበሰባሉ በራሳቸው።
በጣም ልዩ ነው።
Wow wow wow! አሁን እዚህ ሀገር እንደዚህ ማር ይቆረጣል ቢባል ማን ያምናል? ቱርኪ ምንገዛስ ለምን አገባን ታዲያ? የቱርኪ የከረመ ማር ምንገዛ ስኳር አለው የቱርኪ ዋው። አዎ።
መጣበቂያ ተብሎ ስኳር ይደረግበታል።
ታዲያ መጣበቂያ ሳይሆን ማበርከቻም ብለው ያደርጉበታል ስኳር። በኢትዮጵያ ያለ ስኳር አይሸጡም። እውነት ነው፣ ውሸት ነው። አሁን
የራሱ ከሆነ
በፍጹም አሁን እንዲያው የራስን ብትል ለነጋዴ የምትገዛ ከሆነ ያደርጋሉ ስኳር ከቅቤው ላይ ባናና፣ ከማሩ ላይ ስኳር፣ ምንም አይደረግ ነገር አለ። ከበርበሬው ላይ ሸክላ። ስለዚህ የምታውቀውን እንደዚህ አድርገህ ከዛው ከንቡ ጋር ሄደህ መግዛት ይሄ በጣም
ይሄን የመሰለ ማር እንግዲህ በስደት ማግኘት በጣም አሪፍ ነው።
Wow ብርድ እንጠጣ ነው ማለት
Organic ነው። ራሳችሁ አይታችሁ የምትቆርጡት ማር ማግኘት በጣም ቆንጆ ነው ብዬ አስባለሁ።
ይህን ይመስላል እንግዲህ ማሩ።
ምናልባት ተጠቀመ ብዬ ነው እንግዲህ።
Yum yum ያስብላል በእውነት።
ታዲያ ይሄ ከምን 4 ኪሎ ይሄማ 6 ኪሎ ነው።
Market ከምንገዛው ስናየው ይሄ በጣም ቆንጆ ነው፣ የተሻለም ነው ብዬ አስባለሁ።
4 ኪሎ ይሆናል። 4 ኪሎ እንግዲህ 50 ብር አንዱ 25 ብር ማለት ነው።
ውድ ቢሆን እንኳን ከተፈጥሮ ከመሆኑ አንጻር
አንዱ አስራ
ሳይቀላቀል በጣም አሪፍ ነው።
ማር ለምትወዱ እንግዲህ ይኸው ማር ጀርመን ላላችሁ እንግዲህ በውስጥ መስመር ጻፉልን። የሰውየውን ስልክ እንሰጣችሁ እንችላለን አይደል?
እናመጣላችሁ እንችላለን።
እ
እኛ ራሳችን እናመጣላችሁ እንችላለን።
እንዴ ለምን ትራንስፖርት ከከፈሉ
የራሳቸውን ወይ ደግሞ ቦታው መሄድ አለብን ካለ okay።
ጻፉልን እንፈልጋለን ብላችሁ። ይኸው እንግዲህ በቲክቶክም ያላችሁ በዩቲዩብም ያላችሁ ይኸው እንግዲህ ልቅረጽ፣ ይኸው ቀረጸ፣ ልቅረጽ ተውት በላ እንዴ አጎራረስ ያስቀናል ብዬ እኮ ነው።
ይሄን
እዚያው ልጨርሰው ነው እንዴ? በቃ በቃ ይሄን በጥብጠው እና ደቅልቀው አሮን ያን አይደፋም። የራሱን ላሰው እንዴ እንዳለ በሱ እንዳትለዋለሁ።
ባለቤቴ እንግዲህ ማር በጣም ነው የሚወደው። ከኔ እሱ በጣም ይወዳል።
ቤትሻ
እኔ normal ነኝ እበላለሁ፣ ግን ያን ያህል አይደለሁም።
ቆንጆ ቂጣ ማር አለ ነይ። የቂጣ ማር ገዝተናል።
እና አዘዙ ብሉ እላችኋለሁ። እንግዲህ ጓደኛዬን ነይ እያልኳት ነበር። በዚህ ጋር
ቪዲዮ ላይ ነሽ ደግሞ
ትመጣለች፣ ትቀምሳለች።
ያ የሷ ደግሞ አሉ ምን አውቃለሁ እኔ።
እንግዲህ አካባቢያችን ደግሞ እንደዚህ ያምራል።
እኔ ጠባቂ
አካባቢያችን ደግሞ በጣም ያምራል። እንግዲህ እዩት፣ ጋርደናችን ያምራል።
በዛው እንግዲህ ምን ተክለውን ደግሞ ላሳያችሁ። ያችሁ ወጥ ስሰራ የምጠቀምበት እንግዲህ ሁልጊዜ እዩት።
በረንዳ ላይ እንግዲህ የተለያየ ነገር ተክላለሁ እኔ።
ይሄ ደርቆብኝ የስጋ መጥበሻ ነው።
ገና ብዙ ተክላለሁ። አሁን በጋው እየወጣ ስለሆነ እየመጣ ነው።
ይሄን ምንድን ነው የሚባል ይሄ? ድንብላል፣ የድንብላል ቅጠል ወይም ደግሞ ከዝበራ ባድኮናስ የሚሉት በአረቦች አፍርቷል። እንዲያውም እዩት፣ ሊያፈራ ትንሽ ቀርቶታል። እንደዚህ ይሆናል እና ከዝበራ ባድኮናስ ነው ምናምን ይሉታል።
እዚህ ሀገር በበጋ ነው የሚተከለውና በጋ ላይ በደንብ በረንዳችሁ ላይ የተለያዩ ቅመሞችን መትከል ትችላላችሁ።
እናመሰግናለን። እንግዲህ ብርዝ በጥበጥ አድርገህ ልታጠጣ እንደሆነ እናስባለን። ወይኔ ወይኔ ልቤ ተቃጠለ ዛሬ።
ማራችን እንግዲህ ወደ ዕቃ ሊገለበጥ ነው።
ይሄን የመሰለ ማር ማለት አይቻልም።
ባለፍኩ ቁጥር ያው መቅመስ ነው። በጣም ነው የሚያምረው። እና በረንዳችን እንግዲህ የውላችሁ
ይቃ ቲማቲም እየዘራ ነው። ቲማቲም፣ የስጋ መጥበሻ። እንግዲህ በጋ ሲመጣ እንደዚህ አድርጉ። እሬት አለ እዚህ ውስጥ። ያው የቅድሙ አይነት በድኮናት የሚባለው ደግሞ ይሄኛው ነው። ይሄ ነና
ጨና አዳም።
ጨና አዳም ነው። ጨና አዳም አፍል ይኸው ቲማቲም።
እነዚህ ቲማቲም ናቸው። ሲያፈሩ ደግሞ አሳያችኋለሁ። በደንብ ተክልና ብዙ አድርጌ ሲያፈሩ አሳያችኋለሁ።
እጅሽን ታጠቢና ወይ በማንካ በዛኛው ወይ በማንካ
አካባቢያችን በጣም የሚያምረው። እንግዲህ ጓደኛዬ ማሩ ውድ ነው እያለች ነበረ።
ይሄን የመሰለ
50 ብር ግን ከሱፐር ማርኬት ያው በርካሽ ስለሚገዛ ነው እንጂ ይሄ organic የሆነ ነገር በጣም አሪፍ ነው ማለት ነው።
እንዴ በጣም የሚያምር አንቺ ነጭ የሆነ እንዴት እንደሚጥም ቆይ በማንካ በቃ
ሰው ደግሞ እንደ አቅማችሁ ማዘዝ አለባችሁ። እንደ ቤታችሁ እንዳበላላችሁ ማዘዝ ትችላላችሁ ማለት ነው።
እና ይሄን ይመስላል እንግዲህ ማዘዝ ትችላላችሁ።
እንግዲህ ጨርሻለሁ ወገኖቼ።
ጻፉልን የምትፈልጉ ሰዎች። ሰውዬው እዚህ ቅርብ ቦታ ነው ያለ። ከፈለግ እንዴ ጠጅ ይሆናል፣ ሁሉ ጠጅ ይሆናል። ወይኔ እኔ በቃኛል። ወይኔ በስመ አብ ብዙ በላሁ። ይሄ 50 ብር ነው። 4 ኪሎ ነው። 50 ብር ነው እንግዲህ ይሄ 4 ኪሎ ማለት ነው።
ኦክስፎርድ ያላችሁ እንግዲህ አካባቢያችሁ ስለሆነ መታችሁ መግዛት ትችላላችሁ።
ለኪሎ እንግዲህ ስንት ነው ማለት ነው?
ሰውየውንም በአካል አይታችሁ ንቦችንም በአካል አይታችሁ መግዛት ትችላላችሁ ማለት ነው።
አይ ቆንጆ ነው በእውነት። ከማጣትና የስኳር የተቀላቀለበት market 4 ብር የሚገዛው።
ተጠቀማችሁ ብዬ ነው እንግዲህ።
ከሱ በጣም እጥፍ ይሄ ይሻላል። ለኛ እንግዲህ organic የሆነ ይሄ ይሻላል። እና ልጆች ትበላላችሁ ስጣችሁ።
እንደኛ organic የሚገዙ ከሆነ እንግዲህ በጣም አሪፍ ነው።
እንካ። እንካ።
የምታውቁት ነገር ደስ ይላል ማለት ነው።
ሶሲ።
Subscribe አድርጉ ወገኖቼ፣ Share አድርጋችሁ አበረታቱኝ።
አንቺ ምን ሆነሽ ነው? ለምን አይበሉም?
አዲስ ነኝ፣ አደራችሁን አትለፉኝ እባካችሁ።
እንካ ተሜ።
Monetize እንዲሆንልኝ እርዱኝ እላችኋለሁ። በመብርሃን እርዱኝ። Subscribe እያደረጋችሁ ድንገት የምታዩ አትለፉኝ።
ችግር የለም። አበል አላ ቁርስ።
ብዙ አዳዲስ ነገሮች እናመጣላችኋለን።
በቃ።
ልጆቻችን እንግዲህ እያቀማመስናቸው ነበረ።
ቻው ቻው። ደህና ሁኑ።
ብርዝ መጠጣት ይቻላል። እዚህ ጋር ለተለያየ ነገር ማር ይጠቅማል። ለብዙ ነገር ይጠቅማል። እንግዲህ እኛ ቆራርጠን እንደዚህ አድርገን አስቀምጠነዋል። እናንተ ደግሞ በምትፈልጉት መልኩ አስቀምጡት። 6 ወር 7 ወር የሚሆናችሁ እስከ አመትም ሊቀመጥ የሚችል ነው። ማር አይበላሽም በንጽህና ከያዝ ነው።
በማንካ እየተጠቀምን በንጽህና ከያዝነው ይቆያል ማለት ነው። ደህና ሁኑልኝ። እንግዲህ ይሄን ይመስላል። ከፍተህ ላሳያቸው ብዬ መጨረሻውን ደግሞ አስገብቼ ሰባብረን አስገብተነዋል ማለት ነው። እንግዲህ ከተመቻችሁ like እና subscribe እያደረጋችሁ አበረታቱኝ ወገኖቼ። ምናልባት ከጠቀማችሁ ብዬ ነው ያቀረብኩት። ደህና ሁኑልኝ። እግዚአብሔር ሀገራችን ወገናችን ሰላም ያድርግልን። ቻው።
Dankeschön.